ጠቅላይ ሚኒስትር አብይ አህመድ የአሜሪካውን ሴናተር ጂም ኢንሆፍን ተቀብለው አነጋገሩ። በመስቀል ደመራና በኢሬቻ በዓላት ላይ ሁከት በመቀስቀስ ወደ ሀገራዊ ቀውስ እንዲሸጋገር ሲያሴሩ የነበሩ 166 የሽብር ቡድን አባላት በቁጥጥር ስር ውለው ምርመራ የተካሄደባቸው መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በኦሮሚያ ክልል ምስራቅ ጉጂ ዞን የሽብርተኛው ሸኔ የደቡብ ቀጠና ምክትል አዛዥን ጨምሮ 138 የቡድኑ አመራሮችና አባላት ተማረኩ። ህዝባዊና ሃይማኖታዊ በዓላቱ በሰላም መጠናቀቃቸው የህዝቡን የሰላም ዘብነት ያሳየ ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። ለ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና ቅድመ ዝግጅት ማጠናቀቁን የትምህርት ሚኒስቴር አስታወቀ። በተመሳሳይ የፌዴራል ፖሊስ ኮሚሽን ብሔራዊ ፈተናው በሰላም እንዲካሄድ በቂ ዝግጅት ማድረጉን ገልጿል። ኢትዮጵያ ከዓለም አቀፉ የቴሌኮም ህብረት ጋር ያላትን ትብብር አጠናክራ እንደምትቀጥል በጄኔቭ የኢትዮጵያ አምባሳደር ዘነበ ከበደ ገለጹ።